አሁን ቀጥል።
በደቡብ ወሎ ዞን መካነ ሰላም ከተማና አካባቢዋ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በቤተ ክርስቲያን ላይ እየደረሰ ያለው ጥቃትና የአባቶች ግድያ እንዲቆም በሰላማዊ ሰልፍ ጠየቁ። የእምነቱ ተከታዮች ቤተ ክርስቲያንን ማቃጠል የኢትዮጵያ የታሪክ አሻራ ማጥፋት ነው፣ በቤተ ክርስቲያን ላይ የሚደርሰው ጥቃት ይቁም፣ መንግስት በሲኖዶስ በኩል የቀረበለት ጥያቄ ተቀብሎ አፋጣኝ ምላሽ ይስጥ የሚሉና ሌሎች ልዩ ልዩ መልእክቶችን በሰላማዊ ሰልፍ ላይ አንጸባርቀዋል። በአሁኑ ወቅት በቤተ ክርስቲያንና ምዕመናን ላይ እየደረሰ ያለው ጥቃት ከጊዜ ወደ ጊዜ እየጨመረ መጥቷል። በመሆኑም መንግስት ይህንን እኩይ ተግባር በአስቸኳይ ማስቆም እንዳለበት ነው ምዕመናኑ በሰላማዊ ሰልፍ የጠየቁት። የእምነቱ ተከታዮች በከተማ አስተዳደሩ በኩል መፈታት የሚገባቸው የመቃበሪያ ቦታ፣ የእምነት ተቋማት ማስፋፊያ፣ የመስቀል አደባባይና ሌሎች ችግሮችም ምላሽ እንዲሰጣቸው ጠይቀዋል። የመካነ ሰላም ከተማ የቅድስተ ምሕረት ቤተ ክርስቲያን አስተዳዳሪ መላከ ሰላም ታላማ አስማማው ቤተ ክርስቲያን ለሀገር ሰላም፣ ፍቅርና አንድነት አዘውትራ የምትጸልይ ናት። ነገር ግን በአሁኑ ጊዜ የቤተ ክርስቲያን ማቃጠልና ሌሎች ችግሮች በመንግስት ውጫዊ ሳያደርግ ምላሽ እንዲሰጥ ጠይቀዋል። በሰላማዊ ሰልፍ ላይ የተገኙት የመካነ ሰላም ከተማ አስተዳደር ምክትል ከንቲባ አቶ ተስፋዬ ዳኜ ሰልፉ ሰላማዊ በሆነ መንገድ መካሄዱን አመስግነው በከተማ አስተዳደሩ በኩል መፈታት የሚገባቸውን ችግሮች በቀጣይ ትኩረት ሰጥተው እንደሚሰሩ ተናግረዋል። በመጨረሻም የእምነቱ ተከታዮች ባለ 9 የአቋም መግለጫ በማውጣት ሰልፉ ሰላማዊ በሆነ መንገድ ተጠናቋል።